ስለኔ መጥፎ ነገር ሊያወሩ የሚነሱትን ሰዎች ራሱ መከታ ሆነሽ ልትመልሽልኝ ሲገባ ጭራሽ አንቺ በእኔ ላይ እኔ አይገባም እኮ። አንቺ እኮ ማለት ታላቅ እህት ማለት እኮ የእናት ምትክ ናት ይባላል አይደል እንዴ? ግን አንቺ የእናቴን ምትክ ሆነሽ አላሳየሽኝም። እንደውም ለምን ጠላት ልትሆኝብኝ እየፈለግሽ እንደዛ እስኪሰማኝ ድረስ ነው የምር እንደዛ እያደረግሽ ነው እየተሰማኝ ያለው። የምሬን ነው የምልሽ። እንዴ ማለት ቀንተሽ ይሆን እንዴ ብዬ እንዳስቡላ ነው ያደረግሽኝ። እግዚአብሔርን ነው የምልሽ። እኔ ይህንን ካንቺ አልጠብቅም፣ የምሬን አልጠብቅም። እንዴ የእኔ ማደግ እኮ ያንቺ ማደግ ነው ቢገባሽ። የእኔ ማደግ ያንቺ ማደግ ነው። የእኔ መለወጥ ያንቺ መለወጥ ነው። እንዴ ከአንድ ማህፀን እኮ ነው የወጣነው። ከአንድ እናት እኮ ነው የተወለድነው። ከአንድ እናት ነው የተፈጠርነው። ይሄ ሊሆን አይገባም ነበረ። እኔን ግን በብር መለወጥሽ በጣም ይደብራል። ብር ኃላፊ ጠፊ ነው። ነገ ታጪዋለሽ ምናልባት። ከዚህ በኋላ አንቺ በእኔ ህይወት አያገባሽም። በቃ አይመለከትሽም። አንቺም እየኖርሽ ያለሽው ህይወት መርጠሽው እንጂ ተመርጦልሽ አይደለም። እኔም የመረጥኩትን የመኖር መብት አለኝ። ከዚህ በኋላ በእኔ ህይወት በእኔ ስም ድጋሚ ሚዲያ ላይ እንዳትመጪ፣ አያገባሽም። በቃሽ። እየበጠበጥሽኝ ነው። ምንም አልጠቀምሽኝም። ምንም ማለት ነው። በጣም ነው ሰላሜን የነሳሽኝ። ሲቀጥል ደግሞ አንቺ ወጣት ነሽ አይደለ እንዴ? ምንድን ነው የሰፈር ወሬ፣ የመንደርተኛ ወሬ ማውራት ይደብራል። እውነት እንደዚህ አይነት ቦታ ልትገኝ አይገባም። በጣም ነው የሚያስጠላው። ይሄ አለ አይደለ ሰፈር ውስጥ ቁጭ ተብሎ ይሄ ቡና እየተጠጣ ምናምን የሚወራ ወሬ አታውሪ ሚዲያ ላይ መጥተሽ ይደብራል። በስመ አብ ወልድ። ሲቀጥል ደግሞ idea create ማድረግ ልመጂ። Creative ልትሆኝ ይገባል። Mind ሽ create ሊያደርግ ይገባል። እሺ በእኛ አይደለም፣ የእኛን ስም በማንሳት አይደለም ቢዝነስ ልትሰሪብን የሚገባው። ምናልባት የእኛን ስም ስላነሳሽ subscribe ይጨምራል፣ የእኛን ስም ስላነሳሽ like ይጨምራል፣ view ም እንደዛው ይጨምራል። ያንን ነገር እየተጠቀምሽ ቢዝነስ እየሰራሽብንም ከሆነ ተይ፣ ይደብራል፣ ያስጠላል፣ ከምልሽ በላይ ያስጠላል። እሺ ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ መጥቼላችኋለሁ ማለት ነው። ብቻዬን ነው የመጣሁትኝ። ያው እንግዲህ ዛሬ የመጣሁበት ምክንያት እስከ ዛሬ ስለተፈጠረው ነገር ስለ ሁሉም ከመጀመሪያ እስከ መጨረሻ የሆኑትን ነገሮች በሙሉ ልነግራችሁ ነው የመጣሁት። ይህንን ቪዲዮ የምሰራላችሁ በመጀመሪያ ለእናንተ፣ በሁለተኛነት ደግሞ ለቤተሰቦቼ፣ ለእናት ለአባቴ፣ ሲቀጥል ደግሞ በዋነኛነት ለሜላት፣ ለታላቅ እህቴ ለሜላት ነው። እና እንግዲህ ያው አንዳንድ ነገሮችን እያየሁኝ እንዳላየ፣ እየሰማሁኝ እንዳልሰማ ብዙ ነገሮችን በትዕግስት ለማለፍ ሞክሬያለሁኝ። መጀመሪያው ስጀምርላችሁ እኔ አልጠፋሁም፣ የትም አልሄድኩም። የት ነው የምጠፋው? ብጠፋ ኖሮ እኮ እንደዚህ እናንተ ፊትም አልታይም ነበር አይደለ? አልገኝም ነበር። እና እኔ አልጠፋሁም። ሲቀጥል ደግሞ እኔ ጠፋች ምናምን የሚባለውን ነገር እኔ አላምንበትም። ሕፃን ልጅም አይደለሁም። የምሬ ነው የምላችሁ፣ ሕፃን ልጅ አይደለሁም። እኔ በደንብ ማሰብ የሚችል፣ በደንብ ማስተዋል የሚችል አእምሮ አለኝ። እግዚአብሔር የተመሰገነ ይሁን። እና እኔ ጠፍቼ ሳይሆን እቤት ተከራይቼ ወጥቻለሁ። አሁን ላይ የራሴን ህይወት መኖር ጀምሬያለሁ። ጠፍቼ ግን አይደለም። ያው ይሄ ደግሞ የሆነበት ምክንያት ያው በታላቅ እህቴ በሜላት ምክንያት ነው። ለምን ብትሉ ለቤተሰቤ አንዳንድ የማይሆኑ ነገሮችን እየሰማች እየመጣች እየነገረቻቸው ስለነበረ፣ ያው ቤት ውስጥም ደግሞ በቃ አለ አይደለ እንደዚህ አይነት ነገር ሲሰማ የሆነ ጫና ይኖራል፣ ተጽዕኖ ይኖራል። በጣም ብዙ ነገሮችን ታወራለች። Especially እኔና አብርሽ እንድንለያይ በጣም ብዙ ነገሮችን እያመጣች ትነግራቸዋለች፣ ታወራለች። እና እኔ ደግሞ ይህን ነገር በቃ አልፈለገውም፣ ማለት በጣም ጫና እየበዛብኝ መጣ ከቤተሰቦቼ ጭምር ማለት ነው። እና መቋቋም የማልችላቸው ነገሮች ሲሆኑ ወደ ራሴ ነገር መምጣት እንዳለብኝ ተሰማኝ። የራሴን ቤት ተከራየሁኝ። በቃ የራሴን ህይወት የራሴን ኑሮ እየኖርኩ ነው ያለሁት በዚህ ሰዓት ማለት ነው። እና አንዳንዴ ትዕግስትም ሲበዛ የምር ይመራል፣ ያስጠላል በጣም። እውነቴን ነው የምላችሁ። እኔ መታገስ ባለብኝ ልክ ታግሻለሁ። በጣም መታገስ ባለብኝ ልክ ታግሻለሁ። የምሬ ነው የምላችሁ። እና አለ አይደል አንዳንድ ጊዜ ምን የሚባል አባባል አለ መሰላችሁ? ማርም ሲበዛ ይመራል ይባላል። የምር ይመራል። ትዕግስትም ሲበዛ እንዲሁ ይመራል። እና በጣም ብዙ ነገሮችን ታገስኩኝ። የማይሆን ነገሮችን ስለ አብርሽ እያመጣች ማውራት ጀመረች። የሌለ ያልሆነ ያልተፈጠረ ታሪክ እያመጣች ማውራት ጀመረች። በዙሪያዋ ብዙ ሰዎች እንዳሉ አውቃለሁ። በጣም ብዙ ሰዎች ስለሱ መጥፎነት የሚያወሩ አውቃለሁኝ። በሱ መለወጥ፣ በእኔና እሱ መለወጥ እጅግ በጣም የሚቀኑ ሰዎች እንዳሉ አውቃለሁ። እና መጠቀም የሚችሉት በእሷ በኩል ቢመጡ ምናልባት እኔ ልረታ or ልሸነፍ እንደምችል እንደዛ ተረድተው ስለነበር ይመስለኛል እንግዲህ በእሷ በኩል እየመጡ አእምሯን እየበረዟት።
የማየውን ነገር እየተናገሯት ከዛ ደግሞ መታሳ ያው ለእናቴ እንደዚህ እንደዚህ ከሆነ ብላ ስትነግራት እናቴ ለምን ብላ ያንን ነገር ታያለች፣ ለምን ብላ ትናደዳለች። ከዛ ደግሞ ወደ እኔ መጣና አንድ ሁለት የሚባል ጭቅጭቆች ይነሳሉ፣ ይፈጠራሉ። So ያንን ነገር ደግሞ እኔ ለመሸሽ ከዛ ነገር አእምሮዬን ለማሳረፍ የራሴን ቤት ተከራይቼ ወጥቻለሁ። አሁን ላይ የራሴን ኑሮ ነው እየኖርኩኝ ያለሁት። ጠፍታለች ለሚባለው አንድ ይሄ ነገር መልስ እንዲሆናችሁ ስለምፈልግ ነው። የትም አልጠፋሁም፣ የትም። ሲቀጥል ደግሞ አብርሽ በላ፣ አብርሽ ወሰደባት፣ አብርሽ አጠፋባት ምናምንም ምንድን ነው የሚበላው? የኔ ማለት እኮ የሱ ነው፣ የሱ ማለት ደግሞ የኔ ነው አይደል እንዴ? ይሄ አንተ ነው ይሄ የኔ ነው የሚባል ነገር የለም። የኔ የሱ ነው፣ የሱ የኔ ነው። የምሬን ነው የምላችሁና ምንድን ነው በዚህ ናህል ልክ መከፋፈልን መራራቅን ለመፍጠር የምትቸኩሉት? ለምን ምንድን ነው በቃ ማለት ነው ሊገባኝ ሁላ አልቻለም። በዚህ ልክ ይህን ያህል ርቀት መሄዳችሁ ራሱ በፍጹም ሊገባኝ አልቻለም። እና በቃ በጣም ነው የሚያስገርመኝ። በጣም ነው ብቻ እኔ እንጃ። Specially ደግሞ ሜላት ለምንድን ነው እንደዚህ እየሆንሽ ያለሽው? በጣም ግራ እስከሚገባኝ ድረስ ማለት ነው። የምሬ ነው የምልሽ እና እህቴ እኮ ነሽ። እኔ በዚህ ልክ ለምን እንደዚህ ለማድረግ ፈለግሽ? ለምን በዚህ ልክ እንደዚህ ለመናገር ፈለግሽ? እኔ ይህንን ካንቺ አልጠብቅም። የምሬ ነው ምልሽ፣ የምሬ ነው ምልሽ። ማለት ስለኔ መጥፎ ነገር ሊያወሩ የሚነሱትን ሰዎች ራሱ መከታ ሆነሽ ልትመልሽልኝ ሲገባ ጭራሽ አንቺ በእኔ ላይ እኔ አይገባም እኮ። አንቺ እኮ ማለት ታላቅ እህት ማለት እኮ የእናት ምትክ ናት ይባላል አይደል እንዴ? ግን አንቺ የእናቴን ምትክ ሆነሽ አላሳየሽኝም። እንደውም ለምን ጠላት ልትሆኝብኝ እየፈለግሽ እንደዛ እስኪሰማኝ ድረስ ነው የምር እንደዛ እያደረግሽ ነው እየተሰማኝ ያለው። የምሬ ነው ምልሽ። እንዴ ማለት ቀንተሽ ይሆን እንዴ ብዬ እንዳስቡላ ነው ያደረግሽኝ። እግዚአብሔርን ነው ምልሽ። እኔ ይህንን ካንቺ አልጠብቅም፣ የምሬን አልጠብቅም። እንዴ የእኔ ማደግ እኮ ያንቺ ማደግ ነው ቢገባሽ። የእኔ ማደግ ያንቺ ማደግ ነው። የእኔ መለወጥ ያንቺ መለወጥ ነው። እንዴ ከአንድ ማህፀን እኮ ነው የወጣነው። ከአንድ እናት እኮ ነው የተወለድነው። ከአንድ እናት ነው የተፈጠርነው። ይሄ ሊሆን አይገባም ነበረ። የምር በጣም አዝኜብሻለሁ፣ ከምልሽ በላይ አዝኜብሻለሁ። እግዚአብሔርን ነው ምልሽ። ኧረ በስመ አብ ማለት ስለ እኔ ሊያወሩ ስለ አብርሽ መጥፎነት ሊያወሩ እኔ እና እሱን ሊለያዩ የሞከሩ በጣም ብዙ ሰዎች አውቃሉ። በቅርበት የማውቃቸው ሰዎች አሉ። ስሙን ላልጠቅስልሽ እችላለሁ፣ ግን አያስፈልግም፣ አስፈላጊ አይደለም። እነሱ ስላሉት እነሱ በወረዱት ልክ እኔ ወርጄ አልገኝም። ሲቀጥል ደግሞ አንቺ ወጣት ነሽ አይደለ እንዴ? ምንድን ነው የሰፈር ወሬ የመንደርተኛ ወሬ ማውራት ይደብራል። እውነት እንደዚህ አይነት ቦታ ልትገኝ አይገባም። በጣም ነው የሚያስጠላው። ይሄ አለ አይደለ ሰፈር ውስጥ ቁጭ ተብሎ ይሄ ቡና እየተጠጣ ምናምን የሚወራ ወሬ አታውሪ ሚዲያ ላይ መጥተሽ ይደብራል። በስመ አብ ወልድ። ሲቀጥል ደግሞ idea create ማድረግ ልመጂ። Creative ልትሆኝ ይገባል። Mind ሽ create ሊያደርግ ይገባል። እሺ በእኛ አይደለም የእኛን ስም በማንሳት አይደለም ቢዝነስ ልትሰሪብን የሚገባው። ምናልባት የእኛን ስም ስላነሳሽ subscribe ይጨምራል፣ የእኛን ስም ስላነሳሽ like ይጨምራል፣ view ም እንደዛው ይጨምራል። ያንን ነገር እየተጠቀምሽ ቢዝነስ እየሰራሽብንም ከሆነ ተይ፣ ይደብራል፣ ያስጠላል፣ ከምልሽ በላይ ያስጠላል። እሺ የእኛን ነገር አንስተሽ 100,000 እና ከ100,000 በላይ ከሚታይልሽ ጥሩ ነገር ሰርተሽ 5,000 በቂ ናት። Serious የምሬ ነው የምልሽ፣ በጣም በቂ ናት። 5,000 ቢታይልሽ በቂ ናት። ምንድነው የእህትን ስጋ ቦጭቆ በቃ እኛ እኮ እህትማማቾች ነን፣ እህትማማቾች ነን አይደል እንዴ? ማለት በዚህ ልክ እኔ ስለ እኔ መጥፎ ነገር ስላወራሽ እና ስለ እኔ ሌላ ነገር ስላወራሽ I know view ሊጨምር ይችላል፣ ሌላ ነገር like ሊጨምር ይችላል። በዛው ልክ ደግሞ የሚከፈልሽ ብርም ይጨምራል። እኔን ግን በብር መለወጥሽ በጣም ይደብራል። ብር ኃላፊ ጠፊ ነው። ነገ ታጪዋለሽ ምናልባት። እኔን ግን ድጋሚ ላታገኝ ትችይ ይሆናል፣ አይታወቅም። ማለት እግዚአብሔር አያድርገውና ተራርቀንም እኮ ልንቀር እንችል ይሆናል። በጣም ነው የሚያስጠላው የምር። በብር እኔን ልትቀይርኝ አይገባም። እኔ በገንዘብ የምቀየር ሰው አይደለሁም፣ እህትሽ ነኝ። አንዳንድ ጊዜ ደግሞ ማለት እኔ እኮ ታላቋ ነኝ፣ እኔ እኮ አስብላታለሁ ምናምን ልትይ ትሞክሪያለሽ እና አንድ ነገር አለ፣ ስለ እኔ ሊያስብ የሚችለው በመጀመሪያ ደረጃ የፈጠረኝ አምላክ እግዚአብሔር ነው። ቀጥዬ ደግሞ እኔ ነኝ ስለ እኔ ላስብ የምችለው። ስለ እኔ ከኔ በላይ ለማሰብ እና ብዙ ነገር ለማለት አትሞክሪ። እኔ ራሴን አውቃለሁኝ፣ ሕፃን ልጅ አይደለሁም። በደንብ የማያስተውል በደንብ ማገናዘብ የሚችል አእምሮ ያለኝ ሴት ነኝ። እሺ እድሜ መጨመር ማለት ማሰብ ማለት አይደለም፣ ማስተዋል ማለት አይደለም። እድሜሽ ስለጨመረ ወይም ደግሞ ከኔ በእድሜ ከፍ ስለምትይኝ ታስቢያለሽ ወይም ደግሞ በጣም ትልቅ ታስተውያለሽ ሊባልም አይችልም። አንዳንድ ሰው እኮ በ10 አመቱም ወይ በ15 አመቱም በጣም ብዙ ሊያስብ፣ በጣም ብዙ ሊያስተውል ይችላል። የእድሜ መጨመርና የእድሜ መቀነስ አይደለም የማገናዘብና የማስተዋል ችሎታ ማለት ያ አይደለም። ታላቅነትም ማገናዘብ መቻል ማለት አይደለም። የምሬ ነው የምልሽ። እና እኔ እንደዚህ ልናገርሽ የገፋፋሽኝ አንቺ ነሽ እህቴ፣ በጣም ይቅርታ አድርጊልኝ። በዚህ ልክ እኔ ሚዲያ ላይ ወጥቼ ልናገርሽ አልፈልግም ነበር። ከታላቅ የማይጠበቅ ነገር ነው ዛሬ እያደረግሽ ያለሽው። የምሬ ነው የምልሽ። በጣም ተናድጄ ምናምን እንዴት እንደዚህ ታደርጋለች፣ እንዴት ይሄንን ነገር ልና ልናገር ወጣለሁኝ። ከዛ በቃ ይሄን ነገርማ ማስቆም አለብኝ ምናምን ብዬ ልና አብርሽ አይሆንም በቃ ተይ፣ ምናልባት ነገ ትሻል ይሆናል፣ ምናልባት ነገ ትለወጥ ይሆናል ብሎ ይለኝ ነበርና ዛሬ ግን በቃ በቂ ነው ይሆናል አይደለ? ገደብ አለው። የሰው ልጅ የሚናገርበት ልክና መስመር አለው። አንቺ ግን መስመርሽን እያለፍሽ ስለሆነ፣ ገደብሽን እያለፍሽ ስለሆነ ነው ልናገር የመጣሁት ዛሬ። አሁን ላይ የራስሽን ኑሮ ኑሪ፣ እሺ? የራስሽን ህይወት ኑሪ። በእኔ ህይወት እየመጣሽ ህይወቴን አትበጥብጪኝ፣ ሰላሜን አትንሺኝ፣ ሰላሜን ላግኝበት፣ በቃ ሰላሜን የራሴን ህይወት ልኑርበት። ከዚህ በኋላ አንቺ በእኔ ህይወት አያገባሽም፣ በቃ አይመለከትሽም። አንቺም እየኖርሽ ያለሽው ህይወት መርጠሽው እንጂ ተመርጦልሽ አይደለም። እኔም የመረጥኩትን የመኖር መብት አለኝ። እሺ፣ አንቺ ተመርጦልሽ አይደለም ህይወትሽን እስከዛሬ እየኖርሽ ያለሽውም አሁንም የምትኖሪው። ስለዚህ አንቺ መርጠሽልኝ ልኖር አልችልም። እኔ ታላቄ ስለሆንሽ ልትመርጭልኝ ምናምን አትችይም። ከዚህ በኋላ በእኔ ህይወት በእኔ ስም ድጋሚ ሚዲያ ላይ እንዳትመጪ፣ አያገባሽም። በቃሽ፣ ይበቃሻል። የምር ምናልባት የጠቀምሽ መስሎሽ ሊሆን ይችል፣ አላቅም። እየበጠበጥሽኝ ነው። ምንም አልጠቀምሽኝም፣ ምንም ማለት ነው። በጣም ነው ሰላሜን የነሳሽኝ። ለእናቴ ጭምር የማይባል ነገር እኮ እያወራሻት ነበረ። የማይባል ነገር እናቴ በማይገባት ልክ መታ ወደ አንቺ ጋር የማይሆን ነገሮች ሁላ እንድትናገር ገፋፍተሻታል፣ በማታውቀው ነገር። እናቴ በጣም ንጹህ፣ በጣም መልካም ልብ ያላት እናት ናት፣ አውቃታለሁ። እናቴ በእኔ አትጨክንም። እናቴ ስለኔ መጥፎነት አታወራም። ታቀኛለች። እናቴ በደንብ ጠንቅቃ ታቀኛለች። እንዴት አድርገው እንዳሳደጉኝ እኔም አውቃለሁ። ልትነግሪኝ አይገባም። Especially ደግሞ እናትና አባቴን እየሄድሽ አትመርዢ፣ በማይሆን ወሬ እየሄድሽ አትመርዢ። እኔ በሰፈር የመንደርተኛ ወሬ እያወራሽ እናቴን አባቴን እንድትመርዢ አልፈልግም። ገባሽ? ማለት እኔ በጣም እነሱ በጣም የምወዳቸው፣ በጣም የማከብራቸው፣ በጣም ብዙ እንደደከሙልኝ የማቅ ልጅ ነኝ። በጣም ብዙ ደክመዋል፣ እኔ በጣም ብዙ ለፍተዋል፣ አውቃለሁኝ እሱን። እናቴ አባቴ ይህንን ቪዲዮ እያያችሁት ከሆነ እስከ ዛሬ ድረስ በጣም ብዙ ወሬዎችን እያወራች እንደበረዘቻችሁ አውቃለሁ። የሚሆነውንም የማይሆነውንም ወሬ እያወራች እናንተን ሰላማችሁን እያሰጣቻችሁ እንደሆነ አውቃለሁ። ለኔ ጠቅማ ለኔ ደግሞ ወይም ደግሞ ለኔ አስባ የመጣች እየመሰላችሁ የእናንተን ጨጓራ እያቃጠለችና እናንተን በሽታ ላይ እየጣለች እንደሆነ በደንብ ጠንቅቄ አውቃለሁ። ግን በቃ ይበቃል። እስከ ዛሬ ድረስ ያወራቻችሁ ነገሮች በቂ ናቸው። እንደገና ደግሞ ከአሁን በኋላ መታ ሌላ ነገር ልታወራችሁ ትችላለች እና ግን ሊበቃ ይችላል። እናንተም በቃ በሏት፣ ልትሰሟት አይገባም። ካሁን በኋላ ስለኛ መጥፎነት ልታወራ ትችላለች። ስለ አብርሽ መጥፎነት ልታወራ ትችላለች። አሁንም አላበቃችም። ስለሱ መጥፎነት ማውራቷን እንደቀጠለች ነው። አላበቃችም። ብሯን በላ፣ ብሯን ወሰደ፣ ወርቋን በላ እስከ ማለት ድረስ ደርሳለች። እና ይሄ ሁሉ ሴራና ጥንስስ የማን እንደሆነ ጭምር አውቃለሁኝ። እና እንደዛም ብላ ተናግራለች አውቃለሁኝ። እና አይገባም በዚህ ልክ እናንተን ሁላ እንድትረብሻችሁም እንድትበረዛችሁም አልፈልግም። እና በእኔና በእናንተ መሀል ሁላ መቃቃር እንዲኖር እያደረገች ነው። እኔ በቃ በማትፈልጉት ልክ እንድትጠሉኝ ሁላ እያደረገች ነው እቺ ልጅ። እኔ መጥፎ ሰው ሆኜ አይደለም። እኔ ባለጌም ሆኜ አይደለም። እኔ እንዴት እንዳሳደጋችሁኝ አውቃለሁኝ። እንዴት አድርጋችሁ እንዳሳደጋችሁኝ አውቃለሁኝ። እኔ ልጃችሁ በከንቱ አልቀረሁም። የምሬን ነው ምላችሁ። የምትፈልጉት ደረጃ ላይ ደርሼ እንደውም አኮራችኋለሁ። የምሬን ነው ምላችሁ። ትኮሩብኛላችሁ። በቃ የኛ ልጅ እስከምትሉ ድረስ በደንብ ትኮሩብኛላችሁ። በጣም እርግጠኛ ነኝ በዚህ ደግሞ እጅግ በጣም። እና እኔ በሰፈር ውስጥ ስማችሁም እንዲነሳ አልፈልግም። አለ አይደለ፣ በማይሆን ነገር ስማችሁን ሁላ እንዲነሳ እያደረገቻችሁ ነው። የማይሆን ነገር ተናግራችሁ በጣም በንዴት ብግን ብላችሁ መታችሁ እሷ ጋር ደግሞ ሚዲያ ላይ የምታወሯቸውን ነገሮች ሁላ ሌላ ነገር ሌላ ስም እንዲወጣላችሁ እያደረገቻችሁ ነው ያለችው። የምሬ ነው የምላችሁ። እኔ እስከ ዛሬ ድረስ እንደዚህ ሁኑ እንደዛ ሁኑ ብዬ አላቅም። እሷ ግን መታ ሌላ ነገር እየነገረቻችሁ በንዴት እናንተም ውስጣችሁ ቅጥል ይልና ሌላ ነገር እንድታወሩ እየገፋፋቻችሁ ነው እሷ ራሱ ማለት ነው። እና ይሄ ነገር በቃ መብቃት አለበት፣ አይገባም። ካሁን በኋላ እንደውም ስለ እኔና ስለ አብርሽ መጥፎ ነገር ስታወራ በቃሽ ልትሏት ይገባል። በቃሽ አቁሚ ልትሏት ይገባል።
ሰላማችንን የረበሸችው። እኔ በቃ ይህን ነገር ከእሷ በጭራሽ የማልጠብቀውን ነገር አሁን ወርዳብኛለች። የምሬ ነው የምላችሁ። በዚህ ልክ አልጠብቃትም። በቃ እሷ ከመጣሽ ጊዜ ጀምሮ ነው፣ እንደውም ወደ ሚዲያው ከመጣሽ ጊዜ ጀምሮ ነው እኔና እናንተ እንድንጋጭ ምክንያት እየሆነች ያለችው። በማይሆን ነገር እናንተም እንድትናደዱ እንድትበሳጩ እያደረገች ያለችው እህቴ ናት። ማለት እግዚአብሔርን የማስተዋሉን ይስጥሽ እህቴ። እግዚአብሔር የእውነት የሚያስተውልና ቆም ብለሽ እንድታስብ የሚያደርግ ልቦና ይስጥሽ ነው የምለው እግዚአብሔር። እኔ ሌላ ምንም አልልም። እና ደግሞ በጣም በቃ በጣም አዝኜብሻለሁ ከምልሽ በላይ። እናትና አባቴ ደግሞ እጅግ በጣም ትልቅ ይቅርታ አድርጉልኝ። በማወቅም ባለማወቅም ለበደልኳችሁ፣ ላሳዘንኳችሁ፣ ላጠፋሁት ነገር ሁሉ በጣም ይቅርታ አድርጉልኝ። እኔ እጅግ በጣም ነው የምወዳችሁ፣ አኮራችኋለሁ እንጂ በፍጹም እኔ እናንተን አንገታችሁን አላስደፋችሁ። በእውነት አኮራችኋለሁ እናቴ፣ የምሬን ነው የምልሽ። ታውቃላችሁ ደግሞ ማለት ምናልባት ትምህርቷን አቆመች፣ ተሰባብራ ቀረች የሚሉት ሀሳቦች ውስጣችሁን ሊጎዳ እንደሚችል አውቃለሁ። ግን ደግሞ እንዳታስቡ በፍጹም እኔ በትምህርቴ ቀልድ እንደማላቅ ታውቃላችሁ። ትምህርቴን በጣም ነው የምወደው። ስለዚህ ተምሬ ጥሩ ደረጃ ደርሼ እንደማኮራችሁ ደግሞ በጣም በጣም እርግጠኛ ነኝ። በጣም እና ደግሞ በቃ በጣም ይቅርታ አድርጉልኝ፣ እክሳችኋለሁ። የምሬ ነው የምላችሁ። ደስተኛ ነው የምትሆኑት በእኔ በጣም እርግጠኛ ነኝ። እና እኔ ለእናንተ ጤና እድሜ ይስጣችሁ ኑሩልኝና እኔ እንዴት እንደማኮራችሁ አሳያችኋለሁ፣ እንዴት እንደማስደስታችሁ አሳያችኋለሁ። እና ሌላው ደግሞ ውድ ቤተሰቦችዬ በጣም አብርሽን ይቅርታ መጠየቅ እፈልጋለሁ። በእኔ የተነሳ ብዙ ነገር ተብሏል። አለ አይደለ ሊባል በጣም የዋህ ነው። የምሬ ነው የምላችሁ። በጣም መልካም ልብ ያለው ሰው ነው አብርሽ ማለት በጣም የዋህ ነው። በጣም በተራ ወሬ የማይባል ነገር እየተባለ ለእኔ ሲል በጣም ብዙ ነገሮችን ችሏል። በጣም በጣም ብዙ ነገር ተብሏል፣ ተሰድቧል። ነገራችን ላይ ወንድ ልጅ በክብሩ አይደራደርም። ወንድ ልጅ በጣም ክብሩ እንዲጠበቅለት ይወዳል። እሱ ግን ይህንን ሁሉ ነገር ችሏል ለእኔ ሲል። የምሬ ነው የምላችሁ። በጣም ሚዲያ ላይ የተሰደበ ሰው ነው ለእኔ ሲል። ያላደረገውን አደረክ፣ ያልወሰደውን ወሰድክ የተባለ በጣም ብዙ ነገር የተባለ ሰው ነው። የምሬ ነው የምላችሁ። በጣም ብዙ ተሰድቧል። ሚዲያ ላይ ሌባ ተብሏል፣ ብሯን በላክ ተብሏል። እሱ ግን አይደለም ከኔ ሊወስድ ለኔ ራሱ ተርፎኛል። ለኔ ለራሱ የምሬ ነው የምላችሁ በጣም በብዙ ነገር ረድቶኛል። በጣም በብዙ ነገር አግዞኛል። አይደለም እኔ ሊጎዳኝ ይቅርና ማለት ነው። Even if ከእናንተ ጋር ራሱ እኮ ያስተዋወቀኝ እሱ ነው አይደለ እንዴ? የምሬ ነው የምላችሁ ከእናንተ ጋር ለመተዋወቂ ምክንያቴ እሱ ነው እንጂ እኔ አንዳችሁም ላታውቁኝ ትችሉ ነበር። ወደ ሚዲያውም የመጣሁት በእሱ ምክንያት ነው። እሱ ነው ያመጣኝም አይደለ? ስለዚህ እኔ ሊሰጠው የማይገባ ስም ተሰጥቶታል። ሊባል የማይባለው ነገር ሁላ ተብሎ ነው የቻለው። የምሬ ነው የምላችሁ በጣም ብዙ ነገሮችን ተብሏል። ግን ለእኔ ሲል ችሎ ነው የኖረው እና አይደለም እኔን አይደለም እህቴን ታላቅ እህቴ ራሱ የታወቀችው እኮ በሱ ነው። ይሄንን አትረሺም አይደል? አንቺን ብትሆኚ አትክጂም። እና ጭራሽ በቃ አንቺ ራሱ እኮ ማትታወቂ ሰው ነበርሽ። ማንም እኮ አያውቅሽም ነበር አይደል እንዴ? እና ለዚህ ሁሉ ምክንያት የሆነው እሱ ብቻ በጣም ብዙ ነገሮች ተብሏል፣ ተነቅፏል። ወደ ሚዲያውንም ያመጣት ታላቅ እህቴን ራሱ ወደ ሚዲያ ያመጣት እሱ ነው፣ ማንም አይደለም። እማትታወቅ ሰው የነበረችውን እኛ ቪዲዮ ላይ ባትገባ ኖሮ በፍጹም እሷ ራሱ እኮ አትታወቅም ነበረ። የኔ የቱላ መሆኗን እኮ ማንም አያውቅም ነበር አይደል እንዴ? ማንም እኮ አያውቅም። እና በቃ ሊባል በማይገባ ልክ ተብሏል። ይሄ ልጅ ለእኔ ሲል ብዙ ነገሮችን ችሏል፣ ተሰድቧል። ማለት በቃ እኔ እሱን በማወቄ እኔ አብርሽን በማወቄ ምን ተጎዳው? ምን ቀነሰብኝ? ወደ እናንተ መጣሁኝ፣ ብዙ ነገር አወቅኩኝ፣ ብዙ በቃ እናንተን አገኘሁኝ፣ ብዙ ተከታዮች ኖሩኝ፣ ብዙ ወዳጆችን አፈራሁኝ እንጂ ምን ቀነሰብኝ? እንደውም አተረፍኩኝ እንጂ እኮ ምንም የተጎዳሁት ነገር የለም። ምንም ያጣሁት ምንም የጎደለብኝ ነገር የለም። የምሬ ነው የምላችሁ በጣም ብዙ ነገሮችን አትርፌያለሁኝ፣ በጣም ብዙ ነገሮችን እና ይበቃል። ከዚህ በላይ እኔ እሱንም እንድትናገሩት አልፈልግም። እስከ ዛሬም እኔ ነኝ በቃ ማለት እንትን እንዲል ያደረግኩት በቃ እና ሊበቃ ይገባል። ከዛሬ በኋላ እኔ ማናችሁም እንድትናገሩት አልፈልግም፣ እሱንም ቢሆን ማለት ነው። እና በጣም ይቅርታ ልል እፈልጋለሁ አብርሽ፣ አንተን ራሱ እጅግ በጣም ይቅርታ። ለእኔ ስትል በጣም ብዙ ነገሮችን ችለሃል። ለእኔ ስትል በጣም ብዙ ተሰድበሃል። አንተ እንደዚህ አይነት ሰው አይደለህም። የምር አንተ ሌባ አይደለህም። ሌባ ተብለሃል። በስመ አብ በጣም ብዙ ነገርን ተብለሃል ለእኔ ስትል እና አይገባህም ይሄ የምሬ ነው የምላችሁና በጣም ይቅርታ ስለሆነው ነገር በሙሉ።
በጣም ይቅርታ። በእነሱ ቦታ ሆኜ እኔ ይቅርታ ልጠይቅህ። ምክንያቱም በእኔ የተነሳ ነው ይህንን ሁሉ ነገር እየተባልክ የነበረውና እጅግ በጣም ይቅርታ፣ በጣም ይቅርታ። በጣም ነው የምወድህ፣ በጣም ነው ማከብርህ ካንተንም። ሌላው ደግሞ ቤተሰቦቼ በመጨረሻ መናገር የምፈልገው ነገር አረብ ሀገር ያላችሁ እህቶቼ በጣም ብዙ ነገሮችን ተብላችኋል። በእኔ ምክንያት ተሰድባችኋል። የምሬ ነው የምላችሁ። ይሄ ለእናንተ አይገባም ነበረ። ይሄ በፍጹም ለእናንተ አይገባም ነበር። በጣም ትልቅ ክብር አለኝ ለእናንተ። እጅግ በጣም ደግሞ ይቅርታ። በእኔ በጣም ብዙ ነገር ተብላችኋል። በእኔ የተነሳ እጅግ በጣም ብዙ ነገር ተብላችኋል። Even እናንተ ራሱ ተሰድባችኋል በእኔ የተነሳ እና ለሱ በጣም ትልቅ ይቅርታ ጠይቃለሁኝ። እጅግ በጣም ትልቅ ይቅርታ። እና እኔ የምን ጊዜም ጀግኖቼ ናችሁ እናንተ፣ በጣም በጣም የምሬ ነው የምላችሁና የራሳችሁን ህይወት እንትን እያላችሁ ቤተሰቦቻችሁን አኑራችኋል። ለታመሙ ሰዎች ደርሳችኋል። ለተጎዱ ሰዎች ደርሳችኋል። ማንም ሰው የትኛውም ሰው ሊያደርገው የማይችለውን ነገር አድርጋችኋል። ላባችሁን ጠፍ አድርጋችሁ ሰርታችሁ የታመመን ሰው መርዳት ችላችኋል። ቤተሰቦቻችሁን ረድታችኋል። ሀገራችሁን ረድታችኋል። በጣም በብዙ መንገድ የምሬ ነው የምላችሁ። በቀላሉ ለምሳሌ አሁን እዚህ የሚገኙ መስጊዶችና ቸርቾች፣ ቤተክርስቲያኖች በእናንተ ተሰርተዋል፣ በእናንተ ቆመዋል። የምሬ ነው የምላችሁ። ፈጣሪያችንን የምናመሰግንበት መንገድ ራሱ መሆን ችላችኋል። የምሬ ነው የምላችሁ እና እጅግ በጣም ትልቅ ክብር አለ ለእናንተ፣ እጅግ በጣም የምሬ ነው የምላችሁ። ይሄ ለእናንተ አይገባም በፍጹም። እናንተ ልትሰደቡ ሳይሆን ልትሞገሱ የምትገቡ ሰዎች ናችሁ። በጣም ጀግናዎች ናችሁ። የምሬ ነው የምላችሁ። ለእኔ የምን ጊዜም ጀግናዎቼ ናችሁ። በጣም ማለት ነው። የራሳችሁን ህይወት ልክ እንደ ሻማ እየቀለጣችሁ ለሌሎች ብርሃን መስጠት የምትችሉ በጣም ድንቅና ጀግኖች ሴቶች ናችሁ ያላችሁት። እና ውድ ቤተሰቦች ያው በርቱ፣ የምሬ ነው የምላችሁ በርቱ። ከኔ ህይወት ብዙ ነገር ትማራላችሁ ብዬ አስባለሁኝ። በጣም ብዙ ነገር የምሬ ነው የምላችሁ። ወደ ኋላ የለም፣ ካሁን በኋላ ወደፊት ነው ማለት ያለባችሁ። እናንተም የኔን ህይወት እያያችሁ እንድትደሰቱ፣ የኔን ህይወት እያያችሁ እንድትማሩ ፈልጋለሁኝ። ሌላው ደግሞ ውድ ቤተሰቦች ሁሉም ነገር አሁን ላይ እየተስተካከለና መስመር እየያዘ ነው ያለው። ከዚህ በፊትም ነግሬያችኋለሁ። በቅርቡ በጣም ብዙ ነገሮችን እያስተካከልን ነው። እንዲሁም ማስተካክለን የምታዩት ይሆናል። በጣም ደስተኛ እንደምትሆኑም እርግጠኛ ነኝ። በጣም ነው የምወዳችሁ፣ እጅግ በጣም ነው ማከብራችሁ። ካሁን በኋላ ደግሞ በእንደዚህ አይነት ነገር ተመልሰን አንመጣም። የምሬ ነው የምላችሁ። ካሁን በኋላ እኔ እንደዚህ ሆነ፣ እንደዚህ ወጣ፣ እንደዚህ ወረደ ብዬ መልስ ለመስጠት አልመጣም። ካሁን በኋላ ምናልባት ለሚናገሩ ሰዎች ዝምታ ነው መልሴ። የምሬን ነው። በዝምታ ነው ማልፈው። ያ ደግሞ ዝምታ ንቀት ነው። በቃ ከዚህ በኋላ ምንም ነገር አልመልስም። ከዚህ በኋላ ምንም ነገር አልናገርም። ነገሮችን በንቀት ነው ማልፋቸው ማለት ነው። ምናልባት አንዳንድ ሰዎች እድገታችን የምትጠሉ ካላችሁ፣ የኛን ማደግ የምትጠሉ ካላችሁ፣ በቅናት እየተንጨራጨራችሁ ያላችሁም ካላችሁ እኛ ማደጋችንን እንቀጥላለን። ከፍታችን እንደቀጠለ ነው። ማቆም የለም፣ መውረድም የለም፣ ወደ ላይ ነው። እንግዲህ ምንም ማድረግ አይቻልም። ምንም ልንረዳችሁ አንችልም። ምናልባት ያው ከኛ በፊት እየሰራችሁ ብዙ ላትለወጡ የቻላችሁ ሰዎች ልትኖሩ ትችላላችሁ። እና ደግሞ እኛ ከእናንተ ኋላ ሰርተን ተለውጠን ስታዩን ቀንታችሁም ሊሆን ይችላል። ምንም ማድረግ አይቻልም። እንግዲህ ይሄ የእግዚአብሔር ስራ ነው፣ የኛ አይደለም፣ የእግዚአብሔር ስራ ነው። ምንም ማድረግ አይቻልም። እንግዲህ እኛ ብንረዳችሁ ደስ ይለን ነበር። ምንም ልንረዳችሁ አንችልም። ብናገዛችሁ ደስ ይለን ነበር። ምንም ልናገዛችሁ አንችልም። መውጣት ነው እንጂ መውረድ የለም። ካሁን በኋላ እንሰራለን፣ እንለወጣለን፣ እንቀየራለን፣ እናድጋለን። እንግዲህ በጣም ነው የምወዳችሁ ውድ ቤተሰቦቼ፣ በጣም ነው ማከብራችሁ። የነበረን ቆይታ ይህንን ይመስላል። አብራችሁኝ ስለነበራችሁ አመሰግናለሁ። እጅግ በጣም ወዳችኋለሁ። Bye።